ማንም ሰው አስቁሞ የሚዘርፈኝ ከሆነ፣ የሚደበድበኝ ከሆነ፣ ለዚህ ዋስትና ከሌለኝ ከቤቴ አልወጣም። ቤቴ ዱላ ይዤ ነው የምቀመጠው ወይ መሳሪያ ታጥቄ ነው የምቀመጠው።
አንዳንድ ጥፋቶች ይፈጸማሉ። እነዛን ጥፋቶች ለመሸፋፈን የሚደረግ ጥረት ጥፋቱን አጥፊው አካል አንድ ብቻ ግለሰብ እንዳልሆነ የተለያየ አካላት በደንብ አድርጎ በተደራጀ መንገድና ሴራ እንዳለበት ያሳያል።
ጎንደር ላይ እንደተከሰተው አይነት ነገር ሲከሰት ሽምግልና ብቻውን ሳይሆን በቂ የሚሆነው የሚያጣራ፣ የነገሩን ምንነት፣ እንዴት እንደተከሰተ፣ የጉዳቱን መጠን የሚያጣራ ኮሚቴ መዋቀር ነው ያለበት። ሄዶ ሁኔታውን የሚገመግም ማለት ነው።
እንደ አላህ ሰውን በድሎ በሰላም ማደር የሚችል ሰው የለም። Group ም የለም፣ እምነትም የለም። ከአላህ የሚመጣ አለ።
ገለልተኛ የሆነ ኮሚቴ ተዋቅሮ ምን ተከሰተ፣ እንዴት ተከሰተ፣ የጉዳቱ መጠን ምን ይመስላል፣ ምን ያህል ሰው ሞተ፣ ምን ያህል የአካል ጉዳት ደረሰ፣ ምን ያህል ንብረት ወደመ፣ ማን ነው ንብረቱን ያወደመው፣ ማን ነው የሰው ነፍስ ያጠፋው፣ ማን ነው የአካል ጉዳት ያደረሰው የሚል በአሃዝ የተደገፈ ሰነዶችን የሚያዘጋጅ አንድ አጣሪ ኮሚቴ ተዋቅሮ ቦታው ድረስ በመሄድ ሁለቱም ቦታዎች እንደተባሉ ጎንደርም ወራቤም ሄዶ ነገሮችን የሚያጣራ አካል መካሄድ ነበረበት።
ምክንያቱም የሕግ የበላይነት ያልተከበረበት ሀገር የማንም መፈንጫ ስለሚሆን፣ ሁሉም ጉልበት ያለው ብቻ የሚያድርበት ስለሚሆን፣ ለዚህ እኮ ነው መታጠቅ ያለበት መንግስት አካል ብቻ ነው አይደለም። ሌላው ዜጋ እንደፈለገ ወይም ደግሞ በተወሰነ መልኩ ብቻ ራሱን በሚከላከልበት እሱንም አስፈቅዶ ነው እንዲታጠቅ የሚፈቀድለት። ከዛ ውጭ ያለ ግን ዜጋ መታጠቅ ወይም በቡድን ሆኖ ይህን መሳሪያ ልታጠቅ ማለት አይችልም። እንግዲህ አሁን ጎንደር አካባቢ ችግር ተፈጠረ። የአካባቢ እኮ ነዋሪው ያውቀዋል፣ ያለውን ነገር እውነታውን ያውቀዋል፣ መነሻውን ያውቃል፣ የተፈጸመውን ነገር ያውቃል። ያንን የአካባቢን ሰው በአይን ያየውን ሰው ማዋሸትና መሸንገል አይቻልም። አንድ ሙስሊም ቤተክርስቲያን ሲቃጠል መቆርቆር መቻል አለበት። ምክንያቱም የእሱ ተልእኮ አይደለም፣ የሙስሊም ተልእኮ አይደለም ቤተክርስቲያን ማቃጠል። አንድ ክርስቲያንም መስጊድ ሲቃጠል መቆርቆርና መሰማት አለበት። የእሱ ጉዳይ ለአምላኩ ጸሎቱን ማድረስ አምልኮ መፈጸም እንጂ የሌላውን የእምነት ተቋም ማቃጠል ስላልሆነ ትክክለኛ ፍትህ እንዲያገኝ ያጠፉ ሰዎች እንዲጠየቁ ሁሉም መስራት መቻል አለበት።
በስም ማጥፋት ድርጊት ተጠያቂ ለመሆን የስም መጥፋት የሚፈጸምበት ሰው በሕይወት ያለ መሆን አለበት። የስም ማጥፋት የሚደረገው ስሙ የጠፋው ሰው እንዲጠላ ወይም እንዲዋረድ ወይም እንዲሳቅበትና ብሎም ስሙ በጠፋው ሰው ላይ ሌላው እምነት እንዳይኖረው ለማድረግ ወይም መልካም ዝናው የወደፊት እድሉ እንዲበላሽ ለማድረግ ነው። ይህን ያደረገ ሰው ሆነ ተቋም ጥፋተኛ ነው። የአንድ ክልል መንግስት ወይም የክልል ተቋማዊ አስተዳደር ክስ ቀርቦበት የዚያው ክልል መንግስት አጣሪና ፈራጅ ከሆነ የህገ መንግስት ክፍተት እንዳለው የሚያሳይ ሀቅ መሆኑ አይካድም።
በህግ ውስጥ ምንም ፍረጃ የለም። ማንኛውም ሰው ቢያዝ እንኳን የተያዘ ሰው ነው የሚባለው እንጂ ወንጀለኛ አይባልም። የተከሰሰ ሰው የተከሰሰ ሰው ይባላል። እንዲያውም ንጹህ ሆኖ የመገመት መብት ህገ መንግስቱ አንድ አንቀጽ የተሰጠው ነው። Presumption of innocence አለ። ማንም ሰው ንጹህ ሆኖ የመገመት መብት አለው፣ ተከሶ እንኳን ማለት ነው። ምክንያቱም በክርክር ሂደት ውስጥ አንደኛ ምስክር ስላልቀረበበት ነፃ ሊባል ይችላል፣ ወይም ደግሞ ራሱን ተከላክሎ ነፃ ሊባል ስለሚችል ወንጀለኛ አይባልም።
በአፋጣኝ እርምጃ ለምን አይወሰድም? ለምሳሌ ልክ በሚዲያ ላይም ቢሆን በአፋጣኝ እገሌ ነው ጥፋተኛ እንዲባል፣ እርግጥ ነው ጉዳት የደረሰበት ሰው ወዲያውኑ immediate የሆነ እርምጃ እንዲወሰድ ይፈልጋል ሁላችንም። ነገር ግን ልክ አሁን እንዳልከው ባልተጠና ሁኔታ፣ ባልተረጋገጠ ሁኔታ እንደ መንግስትም እንደ አስፈጻሚ አካልም እገሌ ነው ወንጀሉን የፈጸመው፣ በዚህ ይህ group ነው ወንጀሉን የፈጸመው ብሎ እንትን ማድረግ፣ ሀሳብ መስጠት ወይም ደግሞ ተጠርጣሪው መያዝ ተገቢነት አይኖረውም። በሌላ በኩል ምንድን ነው፣ አንድን ሰው ወንጀል ሳይፈጽም ወንጀል ፈጽመዋል በሚል በሚዲያም ሆነ በማንኛውም መልኩ መግለጽ በፍትሐብሔር ሕግ ተጠያቂነትን ያመጣል። የገንዘብ ተጠያቂነት ካሳ ሊከፈል የሚገባበት አግባብ በፍትሐብሔር ሕጉ ተቀምጧል። ያ ብቻ ሳይሆንም ምናልባት በሚዲያ ከሆነ ይሄ ነገር የተገለጸው ያ ሚዲያ የገለጸው ነገር ስህተት ስለመሆኑ አስተካክሎ በድጋሚ የሚያካክስ መግለጫ እንዲያወጣም ዳኞች ይሄንን ሊያዙ ይችላሉ። ይሄንን የሚያደርጉት ጉዳዩ ፍርድ ቤት ቀርቦ ፍርድ ቤት ካየው በኋላ የዚህ አይነት የማስተካከያ እርምጃዎች ሊወሰዱ ይገባሉ እንደ ሕጋችን።
የተጠረጠሩ ሰዎችን አያያዝ ሲባል ሰው መያዝ ያለበት ሌላኛው በፌስቡክ ስለጮኸ ወይም ደግሞ እከሌ ያዝልኝ እንደዚህ ስላለ ሳይሆን ፖሊስ የሙያ ስራ ነው የሚሰራው፣ የምርመራ ስራ ነው የሚሰራው። Technical የሚታዩ በፖሊስ ስልጠና ውስጥ የሚሰጡ ነገሮች አሉ። ያ ሰው reasonably እንዲጠረጠር አንድ በር ተሰብሮ ከሆነ ፖሊስ አሻራ ሲመረምር የዛ ሰው አሻራ ጋር ተቀራራቢነት ያለው ወይም እሱን አሻራ ካገኘ ያ በሩን የነካው ሰው የመጀመሪያ ተጠርጣሪ ይሆናል። እሱም ቢይዝ reasonably ጠርጥሮታል ይባላል። መነሻ ሲያገኝ ማለት ነው። ከቪዲዮዎች ከተለያዩ ነገሮች መረጃ ሊሰበስብ ይችላል። አንድ አመፅ በተነሳበት ቦታ ወይም ድንጋይ በሚወረወርበት ቦታ የተቀረጸ ቪዲዮ ለፖሊስ ጋር ቀርቦ ይሄ ሰው እዛ ውስጥ ነበረ፣ ወንጀል ላይሰራ ይችላል፣ ምናልባት እዛ አካባቢ መታየቱ ግን ሊያስጠረጥረው ይችላል። ፖሊስ እንደ መነሻ ያንን ሰው ይዞ ሊመረምረው ይችላል፣ መነሻ ስላገኘ። አለምንም መነሻ ግን እነ እከሌ ናቸው የፈጸሙትና ወይም ደግሞ እነ እከሌ ላይ ስለተጮኸ ተብሎ ማንም ሰው መያዝ የለበትም። ምክንያቱም ማንም ሰው በሰላም መብቱ ተከብሮለት የመኖር መብት አለው። መነሻ ሲኖር ነው መያዝ ያለበት። መነሻ ሳይኖር መያዙ ግን ሰዎችን ለወንጀል ሊያነሳሳቸው ይችላል። ሰዎች ወንጀል ሳይፈጽሙ ተይዘው የሚንገላቱ ከሆነ ለሀገራቸው ለዛ ማህበረሰብ ደንታቢስ ነው የሚሆኑት ሲወጡ። ምክንያቱም ምንም ሳይፈጽሙ ተቀጥተዋል። ስለዚህ መፈጸም አለብኝ ብሎ ነው እንዲያስብ የሚሆነው። ስለዚህ reasonably ጥርጣሬ ሲኖር ነው ፖሊስ መያዝ ያለበት፣ ምርመራ አካሂዶ በሙያው መሰረት ማለት ነው። ይሄ የሙያ ስራ ነው፣ ሳይንስ ነው። በዛ መሰረት በሙያው መሰረት ነው መያዝ ያለባቸው ማለት ነው።
ተቋም ከሌለው አንድ የተበታተነ ሁኔታ ነው የሚሆነው። ተቋም ነው በየአቅጣጫው በየክልሉ በየአለበት ሁኔታ ተደራሽ መጀመሪያ ተደራሽ የሚሆንበት የሙስሊሞቹን ሐቀኝነት ወይም ደግሞ የሙስሊሞቹ በደል የሙስሊሞቹ ችግር ባለበት ሁኔታ ትክክለኛ አረጋግጦ ትክክለኛ ሂደቱና ለማስኬድ ወይም ደግሞ ለመከታተል የሚያስችለው ተቋም ነው። ተቋም ከሌለ ሁሉም በየአቅጣጫው ከተበታተነ የግለሰቦች ወሬና የግለሰቦች ትግል ነው የሚሆነው። ከግለሰቦች ትግል ይልቅ ተቋም ነው ትክክለኛ እንትን የሚያገኘው። ያ ስላልሆነ አሁንም የሙስሊሞች ሁኔታ አባት ያጣ ሁኔታ ሆኖ ነው የሚታየው። ባለቤት የሌለ አባት የሌለው ሆኖ ነው አሁን የምናገኘው። በየቦታው ሙስሊሞቹ በሃይማኖታቸው ለማክበር በወጡበት የረብሻ ወጥቶ እስካሁን ድረስ ምንድን ነው በምን ላይ ያለ እንዴት ነው ተብሎ ተከታትሎ እንትን ለማለትም ከፍተኛ ችግሮች አሉ።
እንደ አጠቃላይ እንደ ሀገር ያለውን ነገር ዛሬ ለውጥ የመጣበት ተጨባጭ ውስጥ ብንሆንም ግን ለውጡን የሚያደነቃቅፉ የሚመስሉ የሚያጠለሹ የሚመስሉ ደግሞ ጥፋቶች ይታያሉ። በሙስሊሙ ላይ የተሰራው ጥፋት ያን ጥፋት ደግሞ ገልብጦ ወይ ደግሞ አንዳንድ ጊዜ ገልብጦ የተበደለውን አካል አጥፊ በማስመሰል በሌላ መንገድ ደግሞ የተበደለውን አካል እንዳይታወቅ አድበስብሶና ሸፍኖ vague በሆነ መንገድ የሚዘገብበትም ወይ በጣም የሚያሳፍርና የሚያሳዝን የሚያስተዛዝብ ነው። ይለወጣል ኢንሻአላህ። አሁንም ያለንበት ለውጥ ትላንትና ከትላንቱ ላይ በተከፈሉ መስዋዕትነቶች የመጣ ውጤት ነው። ውጫዊው ድንገት ብዙም ያን ያክል አያሳስብም።
በዚህ ላይ መደበኛው የወንጀለኛ መቅጫ ሕግም ሆነ በሐሰተኛ ወሬዎችን ማስፋፋት የሚከላከል አዋጅ የወጣ አለ። በዚህ ላይ በፌስቡክም በተለያዩ መንገዶች በሚዲያው ማለት ነው፣ አጠቃላይ በሚዲያም ሆነ በማህበራዊ መገናኛዎች የሚያሰራጭ ከሆነ፣ በግልጽ የሚሳደብ ወይም ስም የሚያጠፋ ከሆነ ወንጀል ነው። ይሄ ያስጠይቃል። ሁለት ኃላፊነት አለበት። በወንጀል ይጠየቃል። ያ አካል ደግሞ ስሙ በመጥፋቱ ምክንያት የገንዘብ ወይም economically ጉዳት ሊደርስበት ይችላል። የንግድ ተቋም ሊሆን ይችላል፣ ሚዲያ ሊሆን ይችላል። በዛ ስም በመጥፋቱ ምክንያት የሚያጣው የገንዘብ ጉዳት ካለ ደግሞ በፍትሐ ብሔር ከሶ የመጠየቅ መብት አለው። እሱ ግን እንደ ወንጀል ወንጀል ነው። መሳደብ፣ አንድን ሰው በአሽሙር እንኳን መሳደብ፣ በምልክት መሳደብ፣ በቃል መሳደብ ወንጀል ነው።
ወንጀል ሕጋችን በግልጽ የተቀመጠ ነው። እንደዚሁም ደግሞ አንድን ሰው ያልሰራውን ስራ ሰርቷል ብሎ ስምን ማጥፋት ወንጀል ነው። ሐሰተኛ ወሬዎችን ማሰራጨት ወንጀል ነው፣ ሳያረጋግጥ። ይሄኛው አዋጅ ያለውና ያስቀጣል፣ የሚያስጠይቅ ነው።
በዘውግና በሃይማኖት ላይ የሚሰበክ የፖለቲካ ትርክት፣ ከዚህ ትርክት ተነስቶ የሚቆሰቆሰው ፍጹም ስሜታዊ ጥላቻና ጥላቻው የሚቀሰቅሰው የደቦ እንቅስቃሴ የሰው ልጅ ከሰብአዊነት ማማ አውርዶ ወደ አውሬነት ሊቀይረው እንደሚችል በሀገራችን ያየናቸው ጥፋቶች ከበቂ በላይ ማሳያዎች ናቸው።
ግን ስጋት እንደሆነ አድርጎ ማሰብ ወር ደግሞ አንዳንድ ጊዜ ይሄ ሽንፈታቸውን direct መቋቋም የማይችሉትን ሽንፈት ሌላ ስም በመስጠትና ሙስሊሙን በመጥፎ ስዕል በመሳል፣ ሌላው የዋሁን አማኝ ህዝብ ጭራቅ አድርጎ በመሳል እስልምናን እንዲፈራና እንዲሸሽ በማስረጃ ማሸነፍ ያቃታቸውን issue በእንዲህ አይነት መልኩ በማስፈራሪያ ሰዎችን የማሸሽ ተንኮል ካልሆነ በስተቀር ወይም ደግሞ እንደ ሀገር ያጡትን በፖለቲካ የከሰሩትን ኪሳራ ለማስተካከያነት ተፈልጎ ካልሆነ በስተቀር ሙስሊም እንደ ሙስሊም በኢትዮጵያ ውስጥ ስጋትም አይደለም፣ ስጋትም ሆኖ አያውቅም። የሰላም ምንጭ ነን። እንደ እምነትም ደግሞ ስለ ሰላም ከመስበክ አንጻር ሙስሊም በላይ ድንገት የለም ተብሎ መናገርም እንደው ድፍረትም አይደለም፣ ሐቅ ነው ብዬ አምናለሁ።
ዓለም አቀፍ ጦርነቶች ውስጥ በጣም የአእምሮ በሽተኛ ነው የሚሆኑት። በጣም በማያሳምን መልኩ ያጠፏቸው ጥፋቶች ይኖራሉ። ተላልፈው ማለት ነው። ከአገር ተልእኮ ሊሆን ይችላል፣ ከምን ተልእኮ የራሳቸውን ጥላቻ ጨምሮ ያደረጓት ነገር ሰላም ይነሳቸዋል። So ለሁለቱም ሕክምና ይሆን ዘንድ፣ ለአንድ ቤት ግንባታ ይሆን ዘንድ ሁሉም በንጹህ ልቦና መገናኘት መፍትሄ ነው። ከዛ ባሻገር ግን እንደዚህ አሁን በተለይ ህይወት እስከ ማጣት፣ ቤተሰብ እስከ ማጣት፣ ንብረት እስከ ማጣት የደረሰን ሰው እንዲህ በቀላሉ እንደምናወራው ቀላል አይደለም። ማከም ያስፈልጋል። ሕክምና center ገብቶ ማገገም ያስፈልጋቸዋል። ከዛ ድንጋጤ ከዛ ስጋት መውጣት ያስፈልጋቸዋል። የምንስዕለው ነገር ከምናስበው በላይ ነው የደረሰባቸው ነገር ለመገመት። አንዳንድ ጊዜ ሰዎች ከባድ ነገር ሲደርስባቸው እነሱም ከ consciousness እንትናቸው ይወጣሉ። Unconscious mind አፉን ከፍቶ ነው የሚጠብቃቸው። ሁሉን reality ይቀበላል፣ ያያል። እነሱ አያገናዝቡ፣ መንገር መናገርም አይችሉትም። ያ ህይወታቸውን drive ያደርገዋል። አደገኛ ሊያደርጋቸው ይችላል። አውሬ ሊያደርጋቸው ይችላል። ሁሉን ነገር መጥላት፣ ሰው የሚባል ነገር ጋር ከፍቅር ጋር ሊቆራረጡ ይችላሉ። ይሄ በጣም serious የሆነ ችግር እንዳይፈጠር ጥንቃቄ ማድረግና ማገገሚያ ቦታ አስገብቶ ትንሽ ማየት ማከም ያስፈልጋል። ወደዚህ ወደ normal ወደ consciousness እንዲመጡ ማከም ያስፈልጋል። ካልሆነ ግን አደገኛ ነው የሚሆነው።
በሰላም አብሮ እየዋለ እያደረ አብሮ ቡና እየጠጣ ደስታ ሀዘን አብሮ ከሚካፈል ጎረቤት ጋር ግን ጦርነትን በክፋት መተያየትን እንኳን አላስተማረም ኢስላም። በሰላሙ ዓለም አሁን እኮ ምንም አይነት የጦርነት ነገር የለም። ዛሬ ሰዎች ከእምነት የራቀ ፖለቲካ እየተመራ ባለበት አገር ላይ እየተኖረ እምነት በየትኛውም መንገድ ለበላይነት ለጉልበት ምንም ምንጭ ባልሆነበት ሰዓት ላይ የሚያጣላ የእምነት issue የለም። እንግዲህ የስልጣን እርከን በእምነት የማይከፋፈልበት ዘመን ላይ ያለ ነው። እንደ ዜጋ በዜግነት የሚሰጥበት ከተፈለገም ደግሞ በ geographical አቀማመጥ እንደ ብሔር የምንበለው እንደ ክልል እየተዋዛና ተዋጽኦ እየተሰጠ ያለበት ሀገር ላይ ያለ ነው። ስለዚህ ሰዎች ስለምን ብሎ ነው አንድ ሰው አንድ ሙስሊም ክርስቲያኖች ላይ ስላደረሰ ጥቃት ስላደረሰ ከዚች ሀገር ላይ የተለየ የሚያገኘው ነገር የለውም። እንደው ስንመለከተው እንኳን ሜዳው ላይ ባለው ሂደት።
መገናኛ ብዙሃን ጠንካራም ሆነ ደካማ ጎን ቢኖራቸውም በተመልካቾች ዘንድ ግን በቀጥተኛም ይሁን በተዘዋዋሪ መንገድ ተጽዕኖ ሊኖራቸው እንደሚችል ሳይታለም የተፈታ ሀቅ ነው። እነዚህ ተጽዕኖዎች በተቀባዩ የዕድሜ ወሰን እንዲሁም የትምህርት ደረጃ ላይ የተመሰረተ ቢሆንም መገናኛ ብዙሃን ግን ስለሚያቀርቡት ነገር ከፍተኛ የሆነ ጥንቃቄና ክትትል ሊያደርጉ ይገባል። በዚህ ባለንበት በ21ኛው ክፍለ ዘመን ውስጥ መገናኛ ብዙሃን ሕዝብን ከሕዝብ፣ ባህልን ከባህል እንዲሁም ቡድንን ከቡድን እንደ ሰንሰለት ለማስተሳሰርም ሆነ ሕዝብን ከሕዝብ ለማበጣበጥ ትልቅ ሚና አላቸው። እናም ለሚያቀርቡት ለእያንዳንዱ መረጃ ትልቅ ትኩረትና ጥንቃቄ ሊሰጡ ይገባል። ከምንም በፊት ሊሰሩበት የሚገባው ነገር በሕዝቡ ዘንድ ታማኝነትና ተቀባይነት ማግኘት መሆን አለበትና። በጋዜጠኝነት መርህ ጥግ ይዞ አንድን አካል፣ ቡድን በጠላትነት በመፈረጅ የእርሱን ኩነኔ ብቻ እየፈለጉ መዘገብ ጋዜጠኝነት አያስብልም። አንድ ድርጅት ወይም ግለሰብ በማይመለከተው ጉዳይ ማብጠልጠል፣ መዝለፍና ጥላሸት መቀባት ጋዜጠኝነት አይደለም።
ጋዜጠኝነት ድምፃቸውን ለታፈነባቸው ዜጎች ድምፃቸው የሚሰማበትና ችግራቸው ለሕዝብ የሚያደርስበት የተመቻቸ መድረክ መፍጠር ነውና።
አዎ፣ በጣም ጥንቃቄ ማድረግ ያስፈልጋል። በተለይ ደግሞ እንደዚህ የህብረተሰቡን ሰላም ሊያናጉ በሚችሉ ርዕሰ ጉዳዮች ዙሪያ ሲሆን፣ በተለይ ደግሞ በህዝብ ሚዲያ ሲሆን፣ እንዲሁም ደግሞ በመንግስት ሚዲያ ሲሆን፣ በተለይ ደግሞ የመንግስት ሚዲያ ሲባል ከህብረተሰቡ በሚሰበስበው ግብር ወይም ታክስ የሚተዳደር ሚዲያ እንደመሆኑ መጠን፣ እንዲሁም ደግሞ ተደራሽነቱም በጣም ሰፊ እንደመሆኑ መጠን፣ በመላው ሀገሪቱ እንደመሆኑ መጠን፣ ከዛ የሚተላለፈው መልእክት ደግሞ እንደ መንግስት መልእክት ተደርጎም ስለሚቆጠር ከሌሎች የግል ሚዲያዎች ወይም ደግሞ ዩቲዩበሮች ከምንላቸው በተለየ መልኩ በጣም በጣም ከፍተኛ ጥንቃቄ ማድረግ አለበት። እንዲሁም ደግሞ ታማኝ ከሆኑ ምንጮች ነው መነሳት የሚኖርበት። አሁን አንቺ እንዳልሽው ከተለያዩ የ social ሚዲያዎች የተቆራረጡ ቪዲዮዎችን ወይም ደግሞ የተቆራረጡ ምስሎችን፣ ለምን ዓላማ እንደተሰራጩም የማይታወቁ ወይም አውዳቸውን ያልጠበቁ ምስሎችን ቆራርጦ ማቅረብ ሳይሆን የሚጠበቅበት ተአማኒ ከሆነ ምንጭ፣ ከመጀመሪያም ደረጃ ከሆነ ምንጭ ወስዶ ያንንም ፈትሾና መርምሮ ሊያስከትል የሚችለውን ጉዳትና ጥቅም በደንብ አገናዝቦ መሆን አለበት። በተለይ በተለይ ደግሞ እንዳልኩሽ የህዝብ ሚዲያ ሲሆን፣ የመንግስት ሚዲያ ሲሆን ኃላፊነቱ የበለጠ የጎላ ይሆናል። ምክንያቱም ተደራሽነቱ ሰፊ ስለሆነ፣ የሚከታተለው የህብረተሰብ ክፍል እንዲሁ በመላው አገሪቱ እንደመሆኑ መጠን ከሌሎች ሚዲያዎች የበለጠ ጥንቃቄ ማድረግ አለበት። Source አድርጎ የሚጠቀመውን ነገር በጣም በጣም ተአማኒነት ያለው መሆን ይኖርበታል።
ዶክመንተሪውን ስትሰሪ አንቺ ፍላጎት ካለበት ያስቸግራል። መጀመሪያ ዶክመንተሪውን ለመስራት ስትመጪ አንቺ ከዛ ውስጥ ነው መውጣት ያለብሽ። የሃይማኖት ግጭት ተነሳ ነው። በሃይማኖት ግጭት ውስጥ የአንቺ ሃይማኖት እዚህ ውስጥ ምንም ነገር መግባት የለበትም። እኔ ሙስሊም ስለሆንኩ፣ እኔ ክርስቲያን ስለሆንኩ፣ እኔ ፕሮቴስታንት ስለሆንኩ፣ አድቬንቲስት ስለሆንኩ ምናምን አይደለም ማለት ያለብሽ። አንቺ ጋዜጠኛ ነሽ። እዛ ቦታ ስትሄጂ ስለሱ ነገር ስትዘግቢ የምትዘግቢባቸው መንገዶች እውነትን፣ ድርጊትን፣ ቦታን፣ ሰዓትን እነዚህን ነገሮች ነው የምታያቸው፣ የምትዘግቢባቸው መንገዶች ነው የምታያቸው። አብዛኛዎቹ የሆነ ነገር ሲዘግቡ፣ ዶክመንተሪ ለመስራት ሲፈልጉ የሚያዩት የራሳቸውን ሃይማኖት ነው። የራሱን ሃይማኖት ይዞ እዛ ውስጥ ከገባ ሰውየው ዶክመንተሪ አይደለም የሰራው፣ ፕሮፓጋንዳ ነው የሰራው። የሃይማኖት ፕሮፓጋንዳ እንጂ የሰራው ይሄ በቅርብ የምናውቃቸው ናቸው የተሰሩ ዶክመንተሪዎች በራሳቸው ለማህበረሰብ አይደለም ለራሱ ለሚዲያ ተቋሙ የማይመጥን ትልቅ ነው፣ ብዙ ዓመት አስቆጥሯል፣ የብር ኢዮቤልዩ ምናምን አክብሯል የምትዩ ተቋም ለሱ ቁመና የማይመጥን ዶክመንተሪ ሰርቶ የማህበረሰብን ቁመና ይወክላል ነበረቱ። ስለዚህ ይሄንን ነው። ስለዚህ ዶክመንተሪ የሚሰራበት መንገድ ይሄ ነው። መጀመሪያ የራሳችንን ፍላጎትና እምነት ከዶክመንተሪ ውስጥ ማስወጣት አለብን። ከዛ በኋላ እዛ ቦታ ላይ በተደረጉት ነገሮች ላይ ተመስርተን ነው መስራት አለብን የሚል እምነት አለ።
ፖለቲከኞች እንደ ጋዜጠኛ፣ እንደ ማህበረሰብ አንቂዎች፣ እንደ ምናምን ደግሞ መጥፎ ነገሩን ቶሎ ለህዝብ አለማቅረብ፣ ቆጠብ አድርጎ ጥሩ ጥሩ ነገሩን። ለምሳሌ አንድ ቤት አሁን እንደ ቤተሰብ እኛ ከግለሰብ ማናልፍ፣ actually እንደ ሳይኮሎጂ ግን እንደ ቤተሰብ እንኳን ስናስብ ጥሩ የሚባል አባት ውሎና ከዋለው ውሎ ጥሩ ጥሩ ነገር ለቤተሰብ ይዞ ይመጣል። መጥፎ መጥፎ ነገር ውስጥ ያስቀረዋል። ይሄ ምንድነው? ቢያንስ minimize እያደረገ ነው ልጆች እድገት ላይ ከባለቤቱ ጋር ከቤቱ ጋር በፍቅር ያ የሞቀው ቤት ላለመረበሽ እና ጥሩ ሆኖ እንዲያድግ ማለት ነው። የተጣላውን ሰው ትቶ ስለ አብሮ ስለሰራው ሰው ነው መናገር ያለበት። አብሮ ስለዋለው ሰውዬ፣ አብሮ ሀሳብ ስለተቀያየረው ሰውዬ። ስለዚህ ልጅ ምንድን ያደርጋል? ትምህርት ቤት ላይ ሰዎችን አይፈራም፣ ጓደኞችን አይፈራም። ጥሩ ነገር እንደሚያገኝ ብቻ እያሰበ ነው። ለውጥ እንደሚያገኝ፣ መተጋገዝ እንዳለበት፣ በመተጋገዝ የመጣውን ትሩፋት፣ አብሮ በመኖር የመጣውን ፍቅር ነው። ያኛውን መርሳት መተው አለብን፣ ማስቀረት ሊያጋጥም ይችላል፣ ግን ማስቀረት አለብን። So ወላጆቻችን፣ ምሁሮቻችን፣ ሽማግሌዎቻችን፣ የፖለቲካ ሰዎች መጥፎን እያመጡ ከነገሩን ያን ነው ምን ሆነው እኛ ምን ሆነው ማለት ነው። ስለዚህ ከመጥፎ ነገሮች በተቻለ መጠን መራቅ።
እንዴ በጣም ጥንቃቄ ነው የሚያስፈልገው። ኢትዮጵያ ስለሆነ ነው እኔ እንደው ሲመስለኝ ኢትዮጵያ ስለሆነ ነው እንጂ ባለፈው ባየነው ዘጋቢ ፊልም ውስጥ የተላለፉት መልእክቶች በቃ genocide ን ለመፈጸም በቂ ነበሩ። እውነቱን ለመናገር እንደ ሩዋንዳ ላይ እኮ ያ ሁሉ genocide የተፈጸመው እኮ በአንድ የሬዲዮ ፕሮግራም ነው። በአንድ የሬዲዮ ፕሮግራም ነው። እንግዲህ የመንግስት ሚዲያ ሆኖ በመላው አገሪቱ የሚሰራጭ ሚዲያ ሆኖ እንደዚህ አይነት አደጋ ሊያደርሱ የሚችሉ ነገሮች ተሰራጭተው ግን ምንም ነገር አለመከሰቱ እንግዲህ በአላህ ታምር ነው ማለት እንችላለን። ከዛ በኋላም ደግሞ የበለጠ ኃላፊነቱን የጎደለ ደግሞ የሚያደርገው ወደ ዩቲዩብ ላይ በራሳቸው ማለትም በሚዲያው tube አማካኝነት ተጭኖ ህብረተሰቡ ከተሰራጨ በኋላ እንደገና ከዛ ላይ እንዲወርድ መደረጉ ራሱ የበለጠ ጥፋት ነው። እንደውም የራሱ ወይ ማስተባበያ ያለው documentary መሰራት አለበት፣ ወይም ደግሞ ይሄንን ፕሮግራም ኃላፊነት ወስደው ያሰራጩ ሰዎች ተጠያቂ መሆን አለባቸው። እነዚህ ሁለቱ ባልሆኑበት ሁኔታ ልክ እንደ ተራ አንድ የፌስቡክ account የሚፈልገውን ነገር በዘፈቀደ ከጻፈ በኋላ delete እንደሚያደርገው መንግስት ሚዲያ የህዝብ ሚዲያ ነው actually በህዝብ ሚዲያ እንደዚህ አይነት ነገር አድርጎ እንደገና እንዲወርድ ማድረግ በጣም በጣም ኃላፊነት የጎደለው ተግባር ነው።
በዜጎች ግብርና ቀረጥ በሚከፍሉት ከነሱ በሚሰበሰብ ገንዘብ የተቋቋሙ mainstream ሚዲያዎች ከምንም በላይ የሚዲያው ethics፣ የሚዲያው ተአማኒነት የሚጠብቅባቸውን balance ን፣ ፍትሃዊነትን፣ fact ን፣ ትክክለኛ የተከሰተን ነገር እውነታን የማስቀመጥ፣ እንግዲህ ይሄ የሚዲያው ደግሞ የ journalism pillars ተብሎ የሚቀመጡ ነገሮች አሉ። ምንድነው ምሰሶዎች ተብሎ የሚሰጡ እንግዲህ እነዚህ fact፣ accuracy፣ balance የሚባለው ነገር እንግዲህ ሚዲያ ትክክለኛ ከሆነ እነዚህም ምሰሶዎች መጠበቅ ግዴታው ነው።
አዎ፣ በጣም ጥንቃቄ ያስፈልገዋል። ምልሽም እሱን ጭምር ነው። ምክንያቱም ምንድን ነው፣ በተለይ በተለይ ደግሞ ገና ምርመራቸው ያላለቁ ጉዳዮችን አሁን እንደ ምሳሌ ብንጠቅስ በሀገራችን ባለፈው ረመዳን ተከስቶ በነበረው በጎንደርና በስልጤ ወራቤ አካባቢ ተከስቶ የነበረውን ነገር ካየን መንግስት እንደውም ሲል የነበረው በሰዓቱ አንዳንድ documentary ፊልሞች በሚተላለፉበት ወቅት ገና ምርመራ ላይ እንደሆነ፣ የተለያዩ ሰዎችንም በጉዳዩ ላይ በወንጀሉ ላይ ተሳትፎ አድርገዋል ተብሎ የተጠረጠሩ የተለያዩ ሰዎችን ገና በቁጥጥር ስር እያዋልን ነው በሚልበት ሰዓትና ገና ምርመራውን ባልጨረሰበት፣ ነገሩንም ፍርድ ቤት ቀርቦ ጉዳዩ እልባት ባልተሰጠበት፣ የነገሩ ምንነት የእውነታው ምንነት ነጥሮ ባልወጣበት ሁኔታ ነው አንዳንድ ዘጋቢ ፊልሞች እየተሰሩ ያሉ። ይሄ እንግዲህ በጣም ችኮላና በሌላ ወገን የተጠለፈ የሚያስመስል፣ አሁን እንደዚህ የመንግስት ሚዲያዎች በጣም ሙሉ ቁጥጥር ያስፈልጋቸዋል። በተለይ የመንግስት ከሆኑ፣ የመንግስትና የህዝብ ከሆኑ full control ያስፈልጋቸዋል። የማንኛውም የግል ፍላጎት ያላቸው ሰዎች፣ በቢሮክራሲ ውስጥ የተሰገሰጉ የግል ፍላጎት ያላቸው ግለሰቦችም ሆኑ ቡድኖች መጠቀሚያ እንዳይሆን በጣም full control ያስፈልገዋል፣ ሙሉ ቁጥጥር ያስፈልገዋል። ስለዚህ ባላለቁ ጉዳዮች፣ ነገራቸው ባልተቋጨና እውነታቸው ነጥሮ ባልወጡ ጉዳዮች ላይ እንደዚህ ቸኩሎ ተገቢነት የሌለው ዘጋቢ ፊልም፣ በትምህርት ጥቅስ ውስጥ ዘጋቢ ፊልም ብሎ መስራት በእውነቱ በጣም በጣም አሳፋሪ ነገር ነው።
ህዝብን እንደ ህዝብ የሚያሳምመው የሚሆን በመንግስት ላይ፣ ምክንያቱም ያን ጥፋት ያጠፉ ሰዎች ግለሰቦች ናቸው ሊባል ይችላል። ሚዲያውን ግን ግለሰቦች ነው ለማለት ይከብዳል። ቢያንስ ሊሳሳት ይችላል። መንግስት የሚቆጣጠረው ኮሚቴ እያበጀለት መንግስት በተወካዮች ምክር ቤት ማረም ያን የሚቆጣጠሩ ቦርዶችን የሚሾመው መንግስት ናቸው እያለን ነው። እንግዲህ እንደዚህ አይነት ቦርድ የተቋቋመላቸው ሚዲያዎች አንድ ጊዜ የተሳሳተ ዜናም አይደለም፣ ቀን በቀን በተደራጀ መንገድ ከዛም አልፎ አሳፋሪ ሀገርን የማይመጥን ይህን ሁላ ህዝበ ሙስሊሙን ንቀት ያለው በሚመስል መንገድ የሚተላለፍ documentary፣ ይሄ ድንገት ችግር የለም ህዝብን የሚንቅ አንድ ተራ ተቋም አይደለም መንግስት ነን የሚሉ ሰዎች ዛሬ የት እንደደረሱ እያየን ነው፣ በእኛ እድሜም ማለት ነው። ይህን የሚያክል ቁጥር አለን። ትንሽ ቁጥር ያለውን ህዝብ መናቅ የትም አያደርስም። ህዝቡም ቅር ቢሰኝም ቅሬታውን ማንጸባረቅ ግዴታ ነው። ቅሬታውን አግባብ ባለው መንገድ፣ ህጋዊ በሆነ መንገድ የመጠየቅ blame የማድረግም መብት አለው። ያን መብት exercise ማድረግ አለበት።
ለምሳሌ ህወሓት በአሁኑ ወቅት ከፍተኛ ከግማሽ ሚሊዮን ያላነሰ ኃይል አዘጋጅታ ጦርነት ዝግጅት ላይ፣ እንግዲህ ወልቃይትን ሲጠይቁ ሁመራን መጠየቃቸው፣ ሁመራን ሲጠይቁ ጎንደር መግባታቸው አይቀርም። በዚህን ወቅት የጎንደርን ከተማ ለሁለት ከፍለህ እያሰቃየህ እያንገላታህ ኑሮውን በትነህበት ልጆቹን እየገደልክበት እንዴት ሀገር ነው ስለ ሀገር ደህንነት የምትነግረው አንተ ነገር?
እሱ ያሳፍራል፣ እሱም ያስፈራኛል። እኔ በመንግስት በኩል እነዚህ እዛ ያሉ ባለስልጣናት ሌላ ተልእኮ ሊኖራቸው ስለሚችል ምናልባትም ከዚህ በፊት በተደረገው ጦርነት ላይ ህወሓቶች እንዳደረጉት በእነዚህም ሰዎች ውስጥ ጣልቃ ገብተው ስራ እየሰሩ ህዝብን ከህዝብ ጋር አጋጭተው አቃቅረው በቀላሉ ጠላት እንዲገባበት ለማድረግም ያደረጉት ነገር ነው ብዬ አስባለሁ። ይህንንም እንዳስብ አስገደደኝ ሁኔታ።
የሆነን እምነት አጥቅቶ ሰዎችን ገሎ እንግዲህ ከ50 ሰው በላይ ዛሬ ጎንደር ላይ ሞቷል። ግን አንድ ሰው ወይም 50 ሰዎች በዚህ በነፍስ ማጥፋት ጉዳይ ላይ ተጠርጥሮ ተያዘ እንኳን የተባለ የለም። ገዳዮች ተብሎ እንኳን መባል ቢቀር እንኳን እሱ በኋላ ህግ የሚያጠራው የሚወስነው እንኳን ቢሆን ተጠርጣሪ ተያዘ እንኳን ቢባል እኮ ቢያንስ ለነዚህ ለተበደሉ ወገኖቻችን አንድ መድኃኒት ነው፣ አንድ ረፍት ነበር። ነገ እንኳን የሚቀጣው ቅጣት ይመጥነው አይመጥነው ሌላ ጉዳይ ነው። ግን አጥፊ እያጠፋ እንደው በምድር እዚሁ በተቀመጥንበት እንደ ሀገር እንኖርበታለን ባልነው ህግ እንኳን የሚዳኙበት የፍትህ ስርዓት ተግባራዊ የማይሆንበት ተጨባጭ ወላሂ አደጋ ነው። ነገም ሌላም አካል አጥፍቶ በሰላም እንደሚኖረው ደግሞ መደበቅ እንደሚችል ሚዲያውም እንደዚህ እንደሚሸፋፍንለት እንዲያስብ እየተደረገ ነው ያለው። ሚዲያዎችም ሌላውም አካላት ባለስልጣኑም ፍርድ ቤቱም ሳይቀር በገንዘብ እንዲገዛና ህግ እንዳይተገበር እያደረገ እንደ ሀገር ሀገርን ሽባ እያደረገ ነው ያለው። ስለዚህ አጥፊዎች ለፍርድ ይቅረቡ። አጥፊዎች በጥፋታቸው መጠን ይቀጡ። ይሄ የሚቀጡበት መንገድ ከሌለ፣ ይህን የሚያደርጉ አካላቶች ካልተቀጡ፣ ይሄ ግፍ የተፈጸመባቸው ሰዎች ካልተካሱ፣ ዛሬ ላይ እኮ እኛ ቃለም ከዚህ ከለውጡ በኋላ በሶማሌ ክልል ቤተክርስቲያኖች ተቃጠሉ ተብሎ እኮ ተገንብተዋል፣ ካሳ ተክሷል። ይሄ እንዴት ኢትዮጵያ ውስጥ የተሰራ ስራ ከሆነ ሌላም ክልል ላይ ሙስሊሞች የተቃጠለባቸው መስጂዶች መገንባት አለባቸው። ንግድ ሱቆቻቸው የወደሙባቸውና የተዘረፉ ሙስሊሞች መካስ አለባቸው። ለጠፋ ንብረት መካሻ የሚሆን ለሞራል ካሳ፣ የሞራል ካሳ እኮ ይገባል ሰው። ስለዚህ እንደዚህ አይነት ነገር ይህን ህግን የማስከበር፣ ጥፋተኞችን በሚገባ የመቅጣት፣ ተጎጂዎችን የመልሶ የመርዳትና የማገዝ የመካስ አሰራርና ተግባራ ከሌለ እንደ መንግስት ሐቂቃ ሰዎች እምነታቸው የተሸረሸረ ነው ያለው። ሁሌ ስጋት ላይ ስጋት እየተጨመረ ነው ያለው። ይሄ ደግሞ እንደ ሀገር ብዙ አያስኬድም፣ አያዛልቅም። አሁን የምንሰማቸው ጥፋቶች ሐቂቃ በዚህ መልኩ የማይታረሙ ከሆነ አሁን እስካሁን የጠፉትን ጥፋቶች የሚያስንቁ ከባባድ ጥፋቶች ሊሆን ይችላል ወደፊት የሚመጡት። ይህን ከግምት በማስገባት የሚመለከተው አካል ተገቢውን የመፍትሄ አቅጣጫ መውሰድ አለበት እንጂ እንደዚህ መሸፋፈኑ ማደባበሱ መፍትሄ አያመጣም፣ ለውጥ አያመጣም። ዜጎችን ዘላቂ በሆነ መንገድ ሰላም አይሰጣቸውም። ሀገርንም ደግሞ ወደ ተሻለ ጎዳና አያሻግራትም የሚል እምነት ያለኝ። ወላሁ አዕለም።
መገናኛ ብዙሃን ምንም እንኳን የየራሱ አይነት የሚመራበት ሕግ ቢኖረውም ሁሉንም ሰው በእኩል ደረጃ ማስደሰት ባይችልም፣ ነገር ግን ብዙሃኑን ሰው ያማከለ የሆነ የሰፊውን ሕዝብ ፍላጎት መሰረት ያደረገ ዘገባ እንዲሁም ፕሮግራሞች ሊያቀርብ ይገባል። በተለይ ሚዲያ ከሁሉም ነገር የጸዳ መሆን እንዳለበት ይታመናል። ከሃይማኖት፣ ከዘር፣ ከብሔር ከመሳሰሉት ነገሮች የራቀ ሚዛናዊ የሆነ መረጃ ለማድረስ ጥረት ካላደረጉ ሕዝብን ከሕዝብ ጋር ለሚኖረው እያንዳንዱ አሉታዊ ግንኙነቶች ተጠያቂ ይሆናል። በስህተት እንኳን ስለ አንድ ሕዝብ ሆነ ሃይማኖት ማለት የሌለባቸውን ነገር ካሉ ብዙ የሚበላሽ ነገር አለ። ሚዲያ ማለት በአንድ ሀገር ውስጥ ከሕግ አውጭ፣ ከሕግ ተርጓሚና ሕግ አስፈጻሚ ቀጥሎ እንደ አራተኛ መንግስት የሚቆጠር ማለት ነው። ይህንን በማወቅ ለሚያቀርቡት ለእያንዳንዱ ነገር ትኩረት ሊሰጥበትና ጥንቃቄ ሊያደርጉ ይገባል።
የሚዲያው ኃላፊዎች፣ የቦርድ አመራሮችም ሆኑ የ editorial board አመራሮች እዛ ላይ የሚተላለፈው ነገር ለሚያስከትለው ጉዳት ተጠያቂ ናቸው። በሕግም ተጠያቂ ናቸው። በተቀመጡበት ኃላፊነትም ተጠያቂ ናቸው። እንዲሁም ደግሞ የኢትዮጵያ ብሮድካስት ባለስልጣንም እንደዚሁ በዚህ ረገድ ኃላፊነት አለበት። እንደዚህ አይነት ህዝብን ከህዝብ ሊያጋጩ የሚችሉ ኃላፊነት የጎደላቸው ዘጋቢ ፊልሞች፣ ዘጋቢ በሚል ስም የሚሰሩ የሚሰራጩ ዝግጅቶችን፣ መሰናዶዎችን የመቆጣጠር፣ ተቆጣጥሮም ነገሩን በማስጠንቀቂያም ሊሆን ይችላል፣ ህግ ፊት በማስቀረብም ሊሆን ይችላል። ተጠያቂነት አለባቸው። በመሰረቱ አሁን አንቺ የጠየቅሽኝ እነዚህ የ editorial board ኃላፊዎችም ሆነ የቦርድ አመራሮች በተለይ ቅድም እንዳልኩት አሁንም አስረግጬ የምናገረው የህዝብና የመንግስት ሚዲያ ሲሆን የባሰ ነው የሚሆነው ተጠያቂነቱ ማለት ነው። ምክንያቱም የህዝብ ነው፣ የሁሉም ህብረተሰብ ነው። የአንድ ወገንን ድምጽ ብቻ የሚያስተላልፍ ሳይሆን በህዝብ የተቋቋመ ስለሆነ፣ የመንግስት ስለሆነ፣ የመንግስት ማለት ደግሞ ከህብረተሰቡ በሚገኘው በሚሰበሰብ ታክስ የሚተዳደር ተቋም እስከሆነ ድረስ በፍጹም በሚዛናዊነት ነው ነገሮችን ማስተናገድ ያለበት። ስለዚህ እነዚህ በቴሌቪዥን ጣቢያውንም ሆነ ሚዲያውን የሚቆጣጠሩ፣ በበላይነት ሆነው የሚመሩ የቦርድ አመራሮች በዚህ ረገድ ከፍተኛ የሆነ ተጠያቂነትም ኃላፊነትም አለባቸው።
በእርግጥ አሁን ለውጥ አለው ብዬሻለሁኝ። የግሉ ሚዲያውን በመጠኑ መንፈራገጥ ችሏል። የተወሰኑ ነገሮች እንግዲህ ሁሉም ነገር በአንዴ ላይለቅ ይችላል። የተወሰኑ ለውጦች እያየን መጥተናል ብዬ አስባለሁ። አሁን ጥፋቱ የሌላ አካል ሳይሆን ግን አሁን እየተሰሩ ያሉት ነገሮች ሁሉ ስህተቱ የሚዲያው ነው ብዬ ነው የማስበው። የተቋሞች የሚዲያ ተቋሞቹ ነው። ጋዜጠኞች ለሚከፍላቸው ብቻ የሚሰሩ ከሆነ ትንሽ ይከብዳል። ጋዜጠኞች ለሙያቸውም ለእውነትም ለሀገራቸውም ሊሰሩ ይገባቸዋል። ይህንን ነው የማስበው።
ከ ethics ኡ አንጻር ፈጽሞ መወገዝ ያለበት ነገር ነው። ቅድም እንዳልኩሽ ነው እኮ፣ እውነታን ማስጨበጥ ነው የዘጋቢ ፊልም ዓላማው። ጥናት ላይ ተመስርቶ የነጠረ እውነት በማውጣት ለተደራሲው ወይም ደግሞ ለተመልካቹ ህብረተሰብ እውነታን ማስጨበጥ ነው፣ አይደለም እንዴ? ይሄ ግን አሁን እኛ ያየነው የተሰራጨው ዘጋቢ ፊልም ግን እንደዛ አይደለም የነበረው። ጭራሽ ከሁኔታው ጋር የማይገናኝ፣ ተበዳይን ተወቃሽ የሚያደርግ፣ ከጉዳዩ ጋር ምንም ግንኙነት የሌላቸውን ኃይሎችን የጉዳዩ ተሳታፊ እንደሆኑ አድርጎ ማቅረብ፣ እንዲሁም ደግሞ ከዛም አልፎ ተርፎ በጣም በቃ ቅስቀሳ፣ ማንነቱ ያልታወቀ ሰው በዛ በድምጽ እንዲቀርብ ተደርጎ፣ ማንነቱ ማን እንደሆነ ያልታወቀ ሰው ቀርቦ እዛ ላይ ጎረቤትህን ግደል፣ ጎረቤትህን እንደዚህ አድርግ ብሎ ማቅረቡ እንግዲህ ይሄ እንትን የሚዲያ ባለሙያ መሆንም አይጠበቅም። ይህንን ለዚህ ጉዳይ ፍርድ ለመስጠት አንድ ማንኛውም ተራ ተመልካች የሆነ ሰው በቀላሉ ሊገነዘበውና ትክክል እንዳልሆነ ሊረዳው የሚችለው ነገር ነው። በእውነት።
ሚዲያ ትላልቅ ከሚባሉ soft power ወይ ደግሞ ለስላሳ ኃይል ከሚባሉት ውስጥ አንዱ ዛሬ እንግዲህ ሚዲያ ስለሆነ ሰዎች በሚዲያ የራሳቸውን ገጽታቸውን እጅግ ለማሳመር፣ የሌላን ገጽታ ለማጥፋት ወይ ደግሞ ለማጠልሸት ሲጠቀሙበት የምናየው ተጨባጭ ነው። ይሄን ተጨባጭ ነው ሙስሊም ላይ እየተሰራ ያለው። ስለዚህ ኢስላም ደግሞ ለመረጃ ትልቅ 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 value የሰጠ ዲን ነው። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ለውሸታምነት ይበቃዋል የሰማውን ሁሉ ዝም ብሎ ማስተጋባት ሁላ አሉ። ሰው የሰማውን እንኳን direct ማውራት እንኳን ውሸት ነው ከተባለ በኢስላም አጣርቶና እውነተኛን መረጃ መስጠት ምን ያህል ትልቅ ነገር እንደሆነ ነው የምንማረው።
ሚዲያ የመንግስት ሚዲያዎችም ትክክለኛ ሂደትና ትክክለኛ አካሄድ አሉ ብዬ አልወስድም። ምክንያቱም ነገሮቹን ስናያቸው ራሳቸው እንደ ፖለቲካ በስተቀር እንደ ትክክለኛ እርምጃ፣ እንደ ትክክለኛ ዜጋ፣ እንደ ሐቁን የማውጣት አይነት ሁኔታ ላይ እየገለጹት አይደለም እና ይሄ ትልቅ ችግር ነው። ይሄ ትልቅ ጉዳት ነው። ሙስሊሙ ቅድም እንዳልኩት ባለቤትነት ያለበት ሁኔታ የለም እና ይህንን በምን መልኩ ነው ታዲያ የሚባለው? ሙስሊሙ አንድነቱን አጠናክሮ ተቋሙን አቋቁሞ መከታተል ያለበት ነው። ሌላው የሙስሊሙ ሚዲያዎች እንደናንተ ያሉ ሚዲያዎች እና ትክክለኛ ሐቁን ተከታትሎ ያለውን ሁኔታ ለሙስሊሙ ህብረተሰብ ማድረስ አንዱ የእናንተ ግዴታ ነው። እኛ እንደ አዲስ አበባ እስልምና ጉዳይም እንደ ተቋሙም በዚህ አካባቢ የሚከሰቱ ነገሮችና እንትን የሚሆኑ ነገሮች በመከታተልና ያለውን ሁኔታዎች በቻልን መጠኑ በመጠኑ እየተከታተልን እንገኛለን።